ሰላም፣ እንዴት ናችሁ? ውድ ሳባ ቲዩብ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁኝ። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሁላችሁም ቪዲዮ ከመጀመራችሁ በፊት like አድርገው እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። Let's go።
በፈጣሪ ስም ይሄንን ነገር ብዙ ሰው ማየት አለበት። እዚሁ ቲክቶክ ላይ ChatGPT ሴጣን ብትሆንና ሰዎችን ከስኬታማነት በምን አይነት ቴክኒኮች ልታስቀራቸው ትችላለህ ተብሎ ተጠየቀና የመለሰው መልስ የሚል ቪዲዮ አይቼ በእውነት ነው የምላችሁ ቪዲዮውን ሁላ አልጨረስኩትም። Immediately ገብቼ ChatGPT ጠየቅኩትና የመለሰልኝ መልስ በጣም ነው ያስገረመኝ። ChatGPT ን ሄዳችሁ እንዴት ስኬታማ ልሁን ብላችሁ ብትጠይቁት ከመጽሐፎች የሰበሰበውን ቴክኒክ ነው የሚሰጣችሁ። እዚህ ጋር ግን ሴጣን ሰዎችን እንደዚህ አድርጎ ነው ከስኬታማነት የሚገድበው የሚል መጽሐፎችም ጥናቶችም ስለሌሉ ከየትኛው consciousness ጨልፎን ይህንን መልሶች እንደሰጠኝ እኔ በጣም ነው ያስገረመኝ፣ በጣም ማለት ነው። ስለዚህ አምስት የሰጠኝን ነገሮች መልሶችን እዚህ ጋር ጽፌያችኋለሁ፣ እነግራችኋለሁ። በጣም በጣም ነው የሚያስገርመው። የመጀመሪያው the curse of comparison ይላል። በውስጣቸው የፉክክርን፣ ራስን ከሌላ ጋር የማወዳደርን መርገም እከትባችኋለሁ እንደማለት ነው። Continuously ራሳቸውን ከሌላ ሰው ጋር የሚያወዳድሩበትን እና በእንደዛ አይነት position ነው አስቀምጣችኋለሁ። ሁሌ ራሳቸውን ከሰው ጋር እንዲያፎካክሩ። So ራሳችሁን ከሰው ጋር የምታፎካክሩ ከሆነ ሁሌም ቢሆን ከእናንተ የተሻለ at least አንድ ሰው አለ፣ ወይም የተሻለ የሚመስላችሁ አንድ ሰው አለ። ስለዚህ ምንም ነገር ከመጀመር ትቆጠባላችሁ። በጣም ይገርማል። ሁለተኛ paralysis of perfectionism ይላል። ሰዎች ሁሌም ቢሆን perfect time ን እንዲጠብቁ እንደዛ አይነት delusion ውስጥ እከታችኋለሁ ይላል። ያ ደግሞ ነገሮችን ወደ ማራዘም፣ ቆይ እንትን ሲሳካ፣ ቆይ እንትን ሲሆን በሚል position ላይ ያስቀምጣቸውና ምንም ነገር እንዳይጀምሩ አደርጋቸዋለሁ ይላል። ያ ደግሞ leads them towards failure፣ ወደ ውድቀት ደግሞ ይመራቸዋል ያ ይላል። ሶስተኛ the addiction of comfort፣ ያሉበት comfort zone ከሱ የተሻለ ሌላ ጣፋጭ ነገር እንደሌለ አድርገው እንዲሰማቸው አደርጋቸዋለሁ። Stick እንዲያደርጉ፣ ከ comfort zone ኣቸው ጋር ተጣብቀው እንዲቀሩ አደርጋቸዋለሁ ይላል። Wow። አራተኛ the whisper of self doubt፣ ሁሌም ጆሯቸው ላይ ራሳቸው ብቁ እንዳልሆኑ የሚያንሸኳሹክ ነገርን አበዛለሁ፣ amplify አደርጋለሁ፣ ጨምራለሁ። Constant የሆነ self critic፣ ራሳቸውን constantly እንዲተቹ አደርጋቸዋለሁ። So ምንም ነገር አይጀምሩም ያኔ ይላል። የመጨረሻው አምስተኛው፣ for this specific video፣ አምስተኛው fear of change። ያ ማለት የሆነ ሰው ሲለወጥ ወደማያውቀው ሰፈር ነው እየሄደ ያለው። ስለዚህ fear of the unknown, the feeling of fear of the unknown ን እጨምረዋለሁ። ያ ማለት ወደ የማያውቁበት ቦታ ሊሄዱ ነው ለውጥ ከሆነ፣ so ያን የማይታወቀው ነገር እጅግ አስፈሪ እንደሆነ አድርጌ እንዲሰማቸው አደርጋለሁ ይላል። ይህ በጣም እኔ እንጃ በጣም አስፈራኝም። Wow። So በተቃራኒው መስራት ምናልባትም the way of success ማለት ነው። Next እና አንተ እግዚአብሔርን ብትሆን እንዴት ሰዎች ስኬታማ
የምር ምን ተሰማችሁ? እኔ መጠየቅ የምፈልገው የእኔ ተከታዮች ምን ተሰማችሁ ይሄንን ስትሰሙ? አሁን ከተናገራቸው አራት ይሁኑ አምስት ነገሮች ስንቱ ነገር ሁላችን ውስጥ፣ I don't know፣ እኔ አሁን ብነግራችሁ አታምኑ ምን ያህሉ ነገር እኔ ውስጥ እንዳለና በጣም ነው የሚገርመው። እንግዲህ AI ን ChatGPT ን ጠይቆ ነው ይሄ መልስ የተሰጠውና አያችሁ የዚህኛውን opposite ብናደርግ እኛ ምን ያህል success እንደምንሆን አስቡበት። I swear የምሬን ነው። ይሄ ከሆነ እውነት ነው። በቃ አንድ ሰው ከሱ የተሻለ ስራ እንደሌለ አይነት ስሜት ይሰማዋል። እኔ አሁን ከተሰሙኝ ውስጥ ማለት ነው። እና አዲስ ቦታ ለመሄድ ደግሞ ለመቀየር ምናምን ስታስቡ ደግሞ ይህ ቦታ በጣም አስፈሪ እንደሆነ፣ I don't know፣ ስንቶቻችሁ ይሄን ስሜት እንደተሰማችሁ አላውቅም። እስቲ comment ላይ ጻፉልኝ። I don't know።
Brother፣ የፍቅረኛ ስም ውስጥ A spelling ወይንም E spelling ካለ አደጋ ላይ ነህ። ይባስ ብሎ ሁለት A ወይም ሁለት E ካለ መጨረሻ ተቃርቧል ማለት ነው። Brother፣ ሩጥ እያልኩህ ነው፣ አምልጥ።
ምን ለማለት ፈልገው ነው? ምን ለማለት ፈልገህ ነው? እንዴት የኔ ስም ሳባ ነው። SABA፣ double A ነው ያለው። ይመለከተኛል። እና ምን ለማለት ፈልገው ነው?
ውሸት ነው ይሄ ነገር፣ ውሸት ነው። ኧረ ኧረ ውሸት ነው እንዴ! ምን
ሰው ኤች በኤች ሆኖ አይደለ እንዴ? አሁን በዙሪያሽ ካሉት 10ና 20 ሰዎች መካከል አንዱ HIV ያለበት በጣም የሚያስደነግጥ ቁጥር ነው። ለነገሩ የምትፈሩት በሽታውን ሳይሆን እርግዝናውን ነው። የምትጠቀሙት መከላከያ ሳይሆን 72ቷን ነው። ጨዋታው መላጣ ነው። በጣም ነው የሚያሳፍረው። አንድ 25 ዓመት የሞላው ወንድ body count ቢቆጠር ይዘገንናቸዋል። 20ና 40 ነው። የሴቷን ቢቆጠር 10ና 20 ነው። በቃ ይሄ ነው፣ ይሄ ነው፣ በቃ አለቀ ጉዳዩ። በቃ ይሄ ነው ኑሮ፣ እንዲህ ነው ማለት ነው። በጣም ነው የሚያሳፍረው። ለነገሩ ትልልቆቹም ጥሩ ነገር አላስተማሩ። አብዛኛው፣ ሁሉም አይደለም፣ አብዛኞቹ ግን ከሚስታቸው ውጪ ሁለትና ሶስት ሚስት ሌላ አላቸው። አምስትና 10 ልጅ አላቸው። ሲሞት ነው የሚመጡት። ምንድን ነው በዚህ ልክ ሴሰኛ መሆን? አዲስ ነገር የለውም እኮ፣ አንድ አይነት ነው ሁሉም እኮ። ለምንድን ነው ተረጋግታችሁ ከአንድ ሰው ጋር ማትሆኑት? አረ ኳስ በመሬት አድርጉት። Calm down baby, calm down። እንዴ baby አልኩኝ፣ አንተ ሰውዬ calm down እያልኩ ነው። አንቺም calm down። እንዴ ልጆቻችሁስ የት ነው የሚውሉትኝ? እየተከታተላችሁ ነው? ላጠና ነው ጓደኛዬ ጋ ነው ብለው ሲሄዱ የት ነው? በጣም መጥፎ መጥፎ ቦታ የሚውሉ ልጆች አሉ። እኔ በአይኔ ስላየሁን የሚገቡበት ቤት የሚያደርጉት ነገር ሁሉ ብታዩት ይሄ የኔ ልጅ ነው ነው እንዲህ ይቺ የኔ ልጅ ናት ነው የምትሉት። ስለዛ አልፎ አልፎ አሳቻ ሰዓት ላይ ምናምን እየሄዳችሁ መከታተል ማየት ነው። ካልሆነ መጥፎ ሁኔታ ውስጥ ነው የሚገቡት። ለምን እድሜው 25 ዓመት አይሆንም? አንተ ቤት ከሆነች የምትኖረው በአንተ ህግ ነው መመራት ያለባት። እየነገርኩ ነው። ስርዓት ያስፈልጋል። ይሄ አሁን ዘመናዊ ልጅ አልቀጣም ምናምን የሚባለው ነገር ጥሩ አይደለም። በተወሰነ ቆንጠጥ ማድረግ ጥሩ ነው። ብዙ ሰው እንቅፋት መቶት ይሞታል። ምንም ሳይሆን ግን ሳይታወቅ HIV ነው በውስጡ የገደለው። በጣም ብዙ ሰው አሁን ተይዟል። ስለዛ ጥንቃቄ አድርጉ። First date ብላችሁ የት እንደምትገናኙ እኔም እናንተም እናውቀዋለን። የዘንድሮዎቹም ታውቁታላችሁ። So አረጋጉት። አዲስ ነገር የለም፣ ትደርሱበታላችሁ። ሁላችንም የየራሳችንን የቤት ስራ ከሰራን ይህን ነገር የተያዛችሁ almost በቃ ተይዛችኋል። መድኃኒታችሁ ምናምን ተጠቀሙ። ያልተያዛችሁ ደግሞ ጥንቃቄ አድርጉ። ካሁን በኋላ ሁላችንም የራሳችንን የቤት ስራ እንስራና ሀገርን እንደ ሀገር እናስቀጥል ማለት ነው። ይህ ቪዲዮ የሚጠቅም ከሆነ share, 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 share አድርጉት። አመሰግናለሁ።
Yeah, በጣም በጣም ጥሩ ትምህርት ነው። የምሬን ነው። እና ሰው ረስቶታል ይመስለኛል፣ ረስቶታል። ፈታ ማለት ምናምን ያው like ዝምተኛ ምናምን ስትሆኑ ለራሱ እናንተ እንደ ጅል ነው የሚያዩት። Like ክለብ ቤት ካልሄድሽ ምን ካላልሽ ምናምን። እና ሰምታችሁታል። ከ10 ሰው አንዱ ሰው ላይ አለ ማለት አካባቢያችሁ ላይ ያሉትን ሰዎች ማየት ነው። እና ግልጽ ነው ደግሞ እንደዚህ አይነት ቦታ ውስጥ የሚውል፣ ሱስ ላይ የተጠመደ፣ እንደዚህ አይነት ቦታ የሚሄድ ሰው የመያዝ እድሉ ከፍተኛ ነው። እና ደግሞ ምንም የተለየ ነገር የለም። በቃ ጊዜው ሲደርስ settle አድርጋችሁ መኖር ከቻላችሁ በቃ life ይሄ ነው። በሽታው በጣም ከባድ ነው። በነገራችን USAID የሚባል አለ አይደለም፣ ይሄ እርዳታ የሚመጣው እና የHIV መድኃኒቶች የሚገቡት የሚሰጡት በነፃ በሱ ነበር። እና ሰምታችኋል አይደል? ዶናልድ ትራምፕ አፍሪካ ላይ እንዳለ ሊያቆም ነው። እና ከዛስ በኋላ ምንድን ነው የሚሆነው? እሱንም ማሰብ ያስፈልጋል ነው። ሰፋ አድርገን ካየነው ማለት ነው። መድኃኒት የለም፣ በሽታው እየሰፋ ነው። እንደ ሀገር፣ እንደ ወጣት፣ እንደ ሰው ስታስቡት በጣም ነው የሚያስፈራው። እና please አዋዋላችሁን አሳምሩ። የሚመስለኝ ግን ሁላችንም የተለያየ ሃይማኖት አለን ነው እና እምነት ቦታዎች ላይ በደንብ ሊሰራበት ይገባል። የምሬን ነው። እና ያሳዝናል አንዳንዴ እንዲህ አይነት ነገር ስትሰሙ like ትውልድ እየጠፋ እንደሆነ ነው የሚሰማኝ።
እኔ ያልገባኝ ነገር አለ። መሰረቱን ያላወጡ ባለሀብቶች 500 እና 600 ሚሊዮን በየባንኩ በየተቋማቱ እየተበደሩ ከመኪና ላይ መኪና ከቤት ላይ ቤት ይደረድራሉ። በማይሰሩት ፋብሪካም 10 ሺና 20,000 ካሬ በየሀገሩ በአራቱም አቅጣጫ እየተቀበሉ ለሪል ስቴትና ለ guest house ለግለሰቦች እየሸነሸኑ ሲሸጡ ላይ ያድራሉ። የእነሱ ልጆች ደግሞ አዲስ አበባ በ15ቱም በ16ቱም ክፍለ ከተማ ቤት ተገዝቶላቸው ባመሹበትና በጠጡበት አካባቢ እንዲያድሩ፣ ኮኬን በሳቡበት ሴት በያዙበት ወድቀው እንዲገኙ እንደፈለጉ life ተመቻችቶላቸዋል። እነሱም ዱባይ ነን ብለው ሚስታቸው ውጭ መኪናቸውን ground basement ውስጥ ደብቀው ማንም ጋር ዝሙት ሲያደርጉ ያድራሉ። ልጆችም ደግሞ ሲችሉ ሰራተኛ ጋር፣ ሰራተኛዋ ካልተመቸቻ ወጥተው ደግሞ ህጻናትን በኮኬን ባሽሽ እያደነዘዙ ሲጨማለቁ ይውላሉ። በየግሮሰሪው በየ lounge ኡ እየተደረገ ያለው ነገር ይሄ ነው። ይህንን ላደረጉ በሮፍናን ኮንሰርት በለው በዳዊት ጽጌ የሚጠቀሙትን powder ም ዱቄትም ቆሎንም ተጠቃቅመው እንደፈለጉ ሲወድቁና ሲነሱ ያመሻሉ። የህግ መዋቅሩ ተመቻችቶላቸዋል። በእግራቸው የሚሄዱ በራይድ፣ ፊታቸው የሚወዛ፣ አለባበሳቸውም ሽቷቸውም ከሩቅ ስለሚታወቅ ያልፋሉ። ያዋገሌ ልጅ ይሆናል ተብሎ። በምትኩና በተቃራኒው መርካቶ ከይሱዚ በላይ በጭንቅላቱ ፍርናሽና ካርቶን ጁስና ሸማ ምናምን ተሸክሞ ነጭ ላብ ከጃኬቱ አልፎ ቦክሰሩ እስኪጠመቅ ጨው የተደፋበት እስኪመስል፣ ስደት ላይ የመጣ እስኪመስል እየተዳፋ ከይሱዚና መኪና ጋር ሲሰራ አምሽቶ የቀን ስራ አናጺ ግንበኛው ደግሞ ወደ ቤቱ 1 ሰዓት ለመግባት ሩጫ ሆኗል። መታወቂያ እባላለሁ፣ ፊቴ ስለጠወለገ ደብራችኋለሁ እያለ በአፍጢሙ ሲዳፋ ታዩታላችሁ። እውነት ይህ ነገር ፍትህ ነው? ያን የሚያደርግስ አንዳንድ የህግ መዋቅር ነኝ የሚል ሰው የቀን ስራ የሚሰራውን ሰው አይቶ ነገሩን አረጋግጦ መልቀቅ ምናምን ሲችል ያን ያክል ግልምጫና ወከባስ ምን ያደርጋል? ሰውስ እንዴት ሲመሽ በተሰራ ከተማና በለማ መሬት ላይ walk ማድረግ እንዲመኝ እንጂ ቤቴ ሳልገባ ያዙ ይቀሙኝ እያለ ሌባንም ያንንም አካል እንዴት ይፈራል? እንዴት ይህን ነገር ማስተዋል አቃተ? የያዡ ወንድም እኮ በሌላ ቦታም እየተያዘ ነው። ከዚህ ጋር አንዱ አንዱን ሲያጨናንቀው እኮ ያው ዛሬ እግዚአብሔር ትዕግስት ስላለቀ ድሮ የሰማይ ቤት ምናምን የስራን ታገኛለህ ነበር። ዛሬ እኮ እጅ ከፍ ሆኗል እኮ፣ እንደ ጀዋል RTD እኮ ሆኗል። አንተ እዚህ ጋር የሆነን ሰው ስታሳቅቅ የሆነ ድሃ እንበው እኮ እንዲህ ቁልቁል ወደ ምድር ሰነጣጥቆ ሲገባ እዛ ጋ ማዘሯ የፋዘሯ እየተበላ እኮ ነው። ብድር በምድር እኮ ሆኗል። ስለዚህ ለምንድን ነው በተቻለና አቅም እስከ 5ና እስከ 9 ሰዓት ኮንሰርት እያለ አሽሽና ኮኪን ውስኪና ምናምን እየጨለጠ እንደ ሙቀጫ ልጅ የሚንከባለለው ሰው ተፈርቶ በቀን ስራ በአናጺ በግንበኝነት በጉልበት ስራ ሲስተዳደር የነበረው ሰው መሸ ሲባል ታክስ እንዳያመልጠው ሲል ባስ የሚገጭ ለምንድን ነው እየደነገጠ? ወንጀል ምንም ምንም መከታተል ካለበት በረቀቀና በሰለጠነ መንገድ ነው። ዛሬ CCTV ካሜራ ምናምን በየመንገዱ ተጠምዷል። ከዛም ደግሞ ሲያልፍ በትህትና እንትን ማለት እንጂ አሽሽ የጠጣውና የሰከረው ሽሻ የሳበው ደረቱን ነፍቶ እየተሳደበ የህግ አካላትን እየተገላለጠ ሲሄድ የቀን ሰራተኛው የምሳቀውን ይዞ በድሮ መታወቂያው እንዴት ይፍራ? እባካችሁ ይህ ነገር የሚመለከታችሁ ሰዎች ልብ በሉና መፍትሄ ስጡት። ዓለም እንደውም ማብቃቱ አይቀርም። በእኛም ይሁን በፈጣሪ የሆነ ቀን ትቋጫለች እንደ ነጠላ። ማለቁ ለማይቀር ዓለም አንበላላ። እዚህ ጋር ሰኞ እበቀለዋለሁ ያለው ሰው ማክሰኞ እገለዋለሁ ያለው ሰው እሑድ ሌሊት ሰክሮ እየተገለበጠ ድልድይ እየገባ እያየ ነው። በቃ አያስፈልግም። ከተቻለ እንዋደድ፣ ካለዛ ደግሞ በቃ አንዳችን በአንዳችን ህይወት ጣልቃ እንግባ፣ ኃላፊነታችን እንወጣ። እኔ እንጃ ምን ለማስተላለፍ እንደፈለግኩ አንዳንዴ ግራ ይገባል። 10 አይነት ሀሳብ በጭንቅላት ይመጣና አንድ ምላስና አንድ አንደበት እንዳለ ታውቅና 10ሩን አብራራለሁ ስትል አንዱ ይጠፋብህና እንደዚህ እንደኔ ቀባጥረህ ትወጣለህ። Copy link share ምናምን አላችሁ። ይህንን ሰምታችሁ ራሳችሁ ማስተካከል የምትችሉ ከድሃው ወገን።
ጥሩ ትምህርት ነው። ትክክል። እቺ ምድር ፍትሃዊ እየሆነች አይደለም። ያሳዝናል። የምሬን ነው። ማለት I don't know፣ ብዙ ሰው የሆነ እንደኔ ይሰማዋል ብዬ አስባለሁኝ። Especially ወጣት ሆነን እዚህ ነገር ላይ ስትሆኑ ብዙ ነገር እንትን ይላል እና የሆነ disparity ው እንደምታዩት በጣም ሰፍቷል። Like አንዱ የት ሌላው የት ምናምን ነው እና why ለምን እንደዚህ ይሆናል? ፈጣሪ እንግዲህ ወርዶ ምንም እንትን ሊል አይቻልም። እርስ በርስ ግን ብናደርገው፣ ብንተጋገዝ፣ ምን ብንል ግን በጣም ብዙ ነገር መለወጥ እንችላለን። ህዝብን መለወጥ እንችላለን። የተራበ ሰው አይኖርም። እኔ ለምን አልነግራችሁም? አንድ መጠጥ ቤት ሄጄ እኔ የ10,000 ብር ዊስኪ አውርጄ ከምጠጣ 10,000 ብር ለአንድ ሰው እኮ ለአንድ ግለሰብ ውጭ ለሚያደርሰው እኮ የ2 ወር ቤት ኪራይ ሊከፍልለት ይችላል አይደለም? እዚህ ላይ እኔ ያንን ነገር ሳደርግ እዚህ ላይ ደግሞ የሚሰጠኝ ከፈጣሪ ትልቅ ነገር አለ። እዚህ ላይ እንዳለው ነው፣ እንትን አይቆይም። ይሄ ምንድነው ፍርድ አይቆይም። በሰማይ ቤት ያገኛል ነው የሚባል ነገር የለም። መልካም ነገር ስትሰሩ እዚህ ጋር መልካም ነገር ነው። እኔ ለሰው መልካም ሳደርግ እህቴ፣ ወንድሜ፣ እናቴ፣ አባቴ ጥሩ ነገር፣ ቤተሰቦቼ ጥሩ ነገር ይገጥሟቸዋል ነው እና መጥፎም ሳደርግ ደግሞ እዚህ ጋር መጥፎ ነገር እና please እንደዚህ አናድርግ። በጣም I don't know፣ በቃ በጣም ከባድ ነው እና ጥሩ መልእክት ነው ያስተላለፈው። እናንተስ ምን ትላላችሁ? እስቲ ሀሳባችሁን comment ላይ። እሺ ውድ የሰባት ቲዩብ ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮዎች ፈታ ዘና እንዳላችሁ እንዲሁም ቁም ነገር እንደጨበጣችሁ ተስፋ አደርጋለሁኝ። እስከ ዝግጅት የመጨረሻ ድረስ አብራችሁኝ ስለነበራችሁ ደግሞ አመሰግናለሁኝ። ከዛ በፊት ግን እስካሁን ለሳባ ቲዩብ አዲስ ሆናችሁ subscribe ካላደረጋችሁ shame on you፣ ቶሎ አሁኑኑ share አድርጉ፣ like ም አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ለጓደኞቻችሁም share አድርጉላቸው። እወዳችኋለሁ።